ማህተም ማውለቅ ፈተናዎች ሲያጋጥመኝ አንድ የጠየኩት ጥያቄ አለ። ለምንድን ነው ማህተም እንዲወልቅ የሚፈለገው? ይህን ስላችሁ እውነት ለመናገር እስካሁን በሰራኋቸው ድራማ ላይ ሰው ለሰውም ላይ ዘመንም የሚባል ነገር አለ። ግን አሰሪዎቻችን ለእምነታቸው ያላቸው ነገር፣ ለማህበረሰቡ ያላቸው ክብር በልጦባቸው መሰለኝ ይሄ ክር እንደው ማህተቡ ቢወልቅ ለቀረጻ ሲሆን no ካልኩኝ ያስገደደኝ የለም። በፈቀድኩበት ላይ ማተቤን አድርጌ ነው ስሰራ የነበረው። እዛ ቤት ግን የሚሰጠው ነገር ምንድን ነው? እናንተ የሁሉም ናችሁ፣ ሀና አንቺ የሙስሊሙም የክርስቲያኑም ነሽ፣ ማተብ አድርገሽ መታየት የለብሽ የሚባል ነገር አለ። እውነት ነው። እኛ የህዝብ ነን፣ እኔ የህዝብ ነኝ፣ የሙስሊሙም ነኝ፣ የክርስቲያኑም ነኝ። ግን እውነት የትኛው ሙስሊም ነው የሀናን ማተብ ወይም ደግሞ የከሌን ማተብ አይቶ ደስ የማይለው? እንደ ኖር ነው እኮ እምነት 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 ተከባብረን ነው፣ እስልምናን አክብረን ክርስትናን አክብረን ይኖር ነው። ስለ የትኛው ሙስሊም እየነገሩኝ እንደሆነ አላውቅም። እኛ ታቦት ሲወጣ እኮ ሙስሊሙ ማህበረሰብ ቆሞ አጨብጭቦ ሸኝቶ ነው። እኛ እኮ በአረፋቸው በኢዳቸው እኮ ክርስቲያኑ ተጠያይቆ ነው። እኔ ኖርኩበት ይሄ ነው። እንግዲህ አገራችን ላይ አሁን በኢቢኤስ ሲጀመር እንግዲህ ኢትዮጵያ ቴሌቪዥን እና ኢቢኤስ ብቻ ነበረ፣ ኢሳትም ነበረ። ከዛ በኋላ ፋና መጥተዋል። በጣም ብዙ ቻናሎች መጥተዋል እና ብዙ ቻናሎች ሀገራችን ላይ እየበዙ ነው። እባካችሁን እባካችሁን በየጣቢያው ላይ ያላችሁ ሰዎች ማተብ ይውለቅ የሚባለውን ነገር እንተው እንተው። ለምን የሚደርሰው ማህበረሰቡም ጋር፣ ሙስሊሙ ማህበረሰቡም ጋር ነው፣ ኦርቶዶክሱ ማህበረሰቡ ጋር ነው። እነዚህ ማህበረሰቦች ደግሞ ተዋደው ነው የኖሩትና የማተብ ማድረግ ወይም ደግሞ የኢጃብ ማድረግ፣ የእስልምና ኢጃብ መደረጉ ኦርቶዶክሱም ላይ እስልምናውም ላይ የሚፈጥረው መጥፎ ነገር የለም። እናንተ እየፈጠራችሁ ባካችሁን ይሄኛውን ስሜት ማናቃትን ኢትዮጵያ አታሳዩም ማለት እፈልጋለሁ። በዛ ውስጥም የምትገኙ ሰራተኞች እባካችሁን እናንተ ከካሜራ ጀርባ ሆናችሁ ክራችሁን አድርጋችሁ ለምን አደባባይ የሚወጣውን ለምስክርነት የሚሆነው ማህተባችንን እንድናወልቅ እናንተስ ድጋፍ ታደርጋላችሁ? የእናንተ ለምን ማለት እዛ ፊት ለፊት ቆሞ ለሚያወራው ብርታት ነውና ሁላችንም ጋር ለምን እንበል። ለምንንስ ለምን አመጣው? ጭራሽ አትበሉት። በቃ በየሚዲያው ያላችሁ ሰዎች ባካችሁ ማህተባችንን ተውት፣ እምነታችንን ተውት፣ ስራችንን ሰርተን እንኖር፣ ወደሚወደን ህዝብ እንድረስ ማለት እፈልጋለሁ። እኔ የምካሰው እኔ ደስ የሚለኝ ከዚህ በኋላ እምነቴን ማንነቴን የተገፋውበትን ነገር በአደባባይ ቤተክርስቲያኔን ይቅርታ ሲጠይቁ ከ60 ሚሊዮን ህዝብ በላይ የሆነ ኦርቶዶክሳውያንን ይቅርታ በይፋ እንደ ሚዲያ እንደ ድርጅት ይቅርታ ሲጠይቁ ያኔ ካሳ ነው። ያኔ የሁላችንም ልብ እርፍ ይላል። ያኔ ተክሻለሁ ብዬ አስባለሁ። ቤተክርስቲያን ይቅርታ ስትጠየቅ የኔ ግድ የለም ማተቤን አድርጌ የምሰራበት ለምን እንዴት ተብዬ የማልጠየቅበት የራሴም ቻናል አለ። ወደፊት እመጣለሁ በሌላ ቻናል። ግድ የላችሁም፣ ይቅርታ ጠይቁ። ይቅርታ የሚጠይቅ ልብ ትልቅ ነው። ብዙ አድርጋችሁናል። ኢቢኤስ ውስጥ ያገኘኋችሁ በጣም ብዙ መልካም ሰዎች አላችሁ። ደክማችሁ ጥራችሁ ለፍታችሁ የምታድሩ በጣም ብዙ ወጣቶች አላችሁ። ይህን በመናገሬ እርግጠኛ ነኝ የሚበዛው percent ልባችሁ እውነት እንደሆነ ታውቁታላችሁ። ቅር ካላችሁም ደግሞ ምንም ላደርግ አልችልም። እኔ እውነቱን ነው ያደረስኩት። ቀንሼ እንጂ ጨምሬ ያወራሁት ነገር የለም። እውነት በየሁላችንም ልብ አለ። ለነበረን ቆይታ ግን ከልብ አመሰግናለሁ። ከኢቢኤስ ያን ያክል አገኘሁት የምለው ነገር የለኝም። ግን መልካም ሰዎች፣ መልካም ሰራተኞች አግኝቻለሁ። ጥሩ ወንድሞችን አግኝቻለሁ። የሰጡኝ ምክንያት አሳማኝ እንዳልሆነ አሁንም እንዲህ በአደባባይ ለመናገር እፈልጋለሁ። ሌላው ብዙ ብዙ ቦታ ላይ ማስታወቂያም ላይ እኔ በቅርቡ ያጋጠመኝ ነገር አለ። አንድ ማስታወቂያ ሰራ፣ ማተቤን አድርጌ ነው ማስታወቂያ የሰራው። ይሄ ነገር ከተፈጠረ በኋላ ትልቅ company ነው፣ ወደፊት አስፈላጊ ከሆነ አወጣለሁ ማን እንደሆነ። ማስታወቂያ ያሰራኝ ድርጅት ክርስቲያን ነኝ የሚሉ ናቸው። ማተባቸውን ያደረጉ ሰዎች ናቸው። በየኢንስታግራማቸው በየፌስቡክ ስለ ገዳም ስለ ቤተክርስቲያን የሚናገሩ ሰዎች ናቸው። ግን ማስታወቂያው ከተቀረጸ በኋላ አየር ላይ አልዋለም። በጣም ገረመኝ። እንዴ ለምንድን ነው ከፍለውኛል፣ ብር አላስቀሩብኝም፣ ለምንድን ነው አየር ላይ ያልዋለው ብዬ ፕሮግራሙን direct ያደረገ ግለሰብ ጋር ደወልኩና ምንድን ነው ማስታወቂያውን ወይ ስራ ለቅቄያለሁ እኮ። እንዴ ምን ተፈጠረ? በአንቺ ጉዳይ በማተብሽ ጉዳይ እንዴት ማህተብ አድርጋ ትሰራለች ተብሎ ከፍላችሁኝ እና የማተቤ ጉዳይ ነው ከስራ እንድታቆም ያደረገ ስለ አሁን ሀናን ማህተቧን አውልቂ ማለት እኔ አልችልም ብዬ ስናገር ስራውን ማቆም እንዳለብኝ ተነገረኝ። ስራዬን አቁሜያለሁ። እኔ ለምን ግን እንደዚህ ብለሽ ሀሳብ አላቀረብሽልኝም? እኔ ኦርቶዶክስ ነኝ፣ ያንቺን ማህተም ፍቺ ልል አልችልም ያለችኝ እና ቀናውባት። ይሄ ማንነት ሁላችንም ውስጥ ቢኖር፣ አይ ብንል አውልቁ የምንባል ሰዎች፣ እኔም ግለሰቡም አታድርግ ባዩ መልእክት አስተላላፊውም ለምን ብለን ብንጠይቅ መልካም ነበረ። ስላለፈው ይቅርታ ጠይቄያለሁ። ከዚህ በኋላ ባለው ነገር ግን ይበልጥ ኦርቶዶክሳውያኖች መጥበቅ አለብን። አይ ለምን ማለት አለብን። በአደባባይ ቁመን መናገር አለብን። እኔ ይህን ንስሐዬን ወስጃለሁ። ግራ ላጋባዋችሁ በየገዳሙ በየቤተ ክርስቲያኑ ሲሄድ የምታገኙ ሰዎች ለምንድን ነው ማህተብሽን ዛሬ ማታ መልስ ስላልነበረኝ ነው። ለሁሉም ጊዜ አለ። ጊዜውን ጠብቆ ዛሬ የምናገርበት ቀን ላይ ደርሼ ችግሬን ተናግሬያለሁ። ችግሬን ከይቅርታዬ ጋር ወደ ኢቢኤስ የማልመለስበትም ምክንያት ሺህ ጊዜ ስራዬን ብወደው፣ ሺህ ጊዜ ሙያዬን ባከብረው ከዚህ በኋላ ወደዛ መመለስ ማለት አዎ ኢቢኤስ ሃይማኖት ላይ ተጽዕኖ አያደርግም ወደሚለው እሳቤ መልሰኛልና ነው። እኔ ተጽዕኖ ተደርጎብኛል። ተጽዕኖ ፊት ለፊትም ከጀርባም ግፊ ነበረኝና የኔ ቤተሰቦች እንተዋወቃለን ወይ የሚለው ፕሮግራም ከኢቢኤሶች ጋር ባለመተዋወቅ በእነሱ ግፊት እዚህ ላይ ደርሰናል።